አዲስ ገጽ በተለያዩ አነጋጋሪ፣ አዝናኝና ቁም ነገር አዘል ርዕሰ ጉዳዮች ላይ ትኩረቱን ያደረገ የሬዲዮ ፕሮግራም በመስፍን አሰፋ የሚዲያ ፕሮግራም ዝግጅትና በኢትዮጵያ ብሮድካስቲንግ ኮርፖሬሽን ኤፍኤም አዲስ 97.1 ትብብር በየሳምንቱ ረቡዕ ከ10 እስከ 12 ሰዓት ድረስ የሚቀርብ የፕሮግራሙ ዋና አዘጋጅ መስፍን አሰፋ። አዲስ ገጽ።
የአክብሮትና የፍቅር ሰላምታችን ይድረሳችሁ።
ጤና ይስጥልን ውድ የፕሮግራማችን ተከታታዮች፣
ይህ በኤፍኤም አዲስ 97.1 የሚተላለፈው የመስከረም 9 2011 አዲስ ገጽ ፕሮግራማችን ነው።
ባለፈው ሳምንት ፕሮግራማችን መግቢያ ላይ አዲስ ዓመት ባለ 365 ገጾች መጽሐፍ ነው የሚል ብሂል አሰምተናችሁ ነበር።
በእነዚህ 365 ገጾች ደግ ደጉን እንጻፍበት ብለንም ነበር። ደግ ደጉን ስንል
ስለ ፍቅር፣ ስለ ሰላም፣ ስለ ወንድማማችነት፣
አብሮ ስለ መኖር፣ ስለ መረዳዳት፣ ስለ መተሳሰብ፣
ስለ ትህትና፣ በችግር ጊዜ ፈጥኖ ደራሽ ስለመሆን፣ በእውቀት ስለ መደርጀት፣ ስለ እድገትና
ስለ ሌሎችም መልካም እሴቶቻችን እንጻፍ እንስራ ማለታችን ነው።
ስለዚህ በአዲሱ ዓመት መልካሙን አስበን መልካሙን እንተግብር።
መልካም ጊዜ እንዲሆንላችሁ ተመኝተናል።
እኔ ስለ ፖለቲካና ስለ ጦርነት ካጠናሁና ከተመራመርኩ ልጄ ደግሞ ሂሳብና ፍልስፍና እንዲያጠና እድሉን አገኘ ማለት ነው የሚል የውጭዎች አባባል አለ።
ፖለቲካን፣ ጦርነትንና መሰል ከሰዎች ሕይወት ጋር ቅርብ ቁርኝት ያላቸውን ጉዳዮች በአግባቡ ለመያዝ ተገቢ እውቀት ከሌለ ለልጆቻችን የምንሰጠው አማራጭ ሁኔታ በጣም አናሳ ይሆናል የሚለውን ጥልቅ ጉዳይ ያሳስባል ብሂሉ።
አድማጮች፣ የቅኝት ዝግጅታችን ከግጭት ወይም ከጦርነት ጋር በተያያዘ የአንዲት ወጣት ሕይወትን ይቃኛል።
አምስት ናቸው የተከታታይ የሬዲዮ ድራማ ገጸ ባህሪያት።
አምስቱ ገጸ ባህሪያት በሕይወታቸው የሚያጋጥማቸውን ችግሮች ተጋፍጦ በአሸናፊነት ለመወጣት አንድ ላይ ሆነው በጋራ ይሰራሉ። እነዚህን አምስት ገጸ ባህሪ ከወከሉት ተዋናያን መካከል ሶስቱ የክራሞት እንግዶቻችን ናቸው።
እኮ ለምን ሆነ፣ በምንስ ምክንያት ተከሰተ ብሎ የሚጠይቅ በጎ ባህልና ልምድ ነበረን። ይህ ባህልና ልምድ አሁን አሁን እየተሸረሸረ መጣ። ለምን ይሆን ብሎ አስተውሎት ይጠይቃል።
አድማጮች፣ የዛሬ መስከረም 9 2011 ፕሮግራማችን እነዚህና ሌሎች ጉዳዮችን ይዞ ይቀርባል። ዝግጅቶቻችንን አድምጣችሁ አስተያየት እንድትሰጡን
አዘጋጆቹ ይፍቱ ስራ ቱጂ፣ አስፋው ደገፉ፣ መስፍን አሰፋና ዳንኤል ብርሃኑ ከቴክኒክ ባለሙያው ወገን አበበ ጋር በጋራ በመሆን ነው የምንጠይቀው።
ለአስተያየቶቻችሁ ደግሞ የስልክ መስመሮቻችን 0115 52 54 85 እና 0115 52 54 85ን ተጠቀሙ።
የፌስቡክ ገጻችን አዲስ ገጽ የሬዲዮ ፕሮግራም ነው።
በአማራጭነት በኢንተርኔት streaming ebc.et ላይ ኤፍኤም አዲስ 97.1ን በመምረጥ ፕሮግራማችንን በቀጥታ መከታተል ትችላላችሁ።
ለአጫጭር የጽሁፍ መልእክቶቻችሁ 801 ላይ MD ን በማስቀደም ልትልኩልን ትችላላችሁ። የዛሬ 5 ዓመት ወይም 6 ዓመት አካባቢ ነው ፕሮጀክቱ የተጀመረው። ፕሮጀክቱ የእኛ ተብሎ ይጠራል።
ፕሮጀክቱ ሙዚቃዊ ተከታታይ ድራማ ላይ ያተኩራል። አምስት ሴት ገጸ ባህሪያትም አሉት።
እነዚህ ሴት ገጸ ባህሪያት አንድ ላይ ተሰባስበው የሚያጋጥሟቸውን ችግሮች ለመፍታት የሚያደርጉትንም ጥረት ያሳያል።
ጥረታቸው እንግዲህ በሙዚቃ ቡድን መደራጀት ቢሆንም የሆነን ችግር ለመፍታት በጋራ መደራጀት ወይም ደግሞ በጋራ መሞከር መፍትሄን ያመጣል የሚል እሳቤ አለው።
እንግዲህ የአምስቱን ገጸ ባህሪያት ወክለው ከተጫወቱት መካከል መስፍን ከሶስቱ ጋር ቆይታ አድርጓል።
እሺ፣ በመጀመሪያ ደረጃ ሁላችሁን አመሰግናለሁ። ዛሬ አብረውን ከኛ ጋር ያሉት በየኛ ፕሮጀክት የሚታወቁት ድምፃውያን አሁን ደግሞ እንደኛ አይደል እንደኛ ራሳቸውን ወደኋላ መለስ ሲሉና ያስተዋውቁናል።
እሺ፣ እኔ ለምለም ኃይለ ሚካኤል እባላለሁ። በየኛ ፕሮጀክት ውስጥ የሚሚን ገጸ ባህሪ የምጫወተው እኔ ነበርኩ።
እኔ ጠረፍ ካሳሁን እባላለሁ። በየኛ ሬዲዮ ድራማ ላይ ሜላትን ወክዬ ነበር የምጫወተው።
ኢየሩሳሌም ቀለመ ወርቅ እባላለሁ። በየኛ ድራማ ውስጥ የሳራን ገጸ ባህሪ ነበር መጫወተው።
ለምለም የምትባልም ገጸ ባህሪ ነበረች። የተምታታ ነገር ነበረው።
ለአድማጫችን የእኛን ፕሮጀክት ብቻ ለሚያዳምጡና እኛን ለማያውቁ ሰዎች ምንም እንትን ነገር ችግር አልነበረውም። የሚያውቁን ሰዎች ግን ገጸ ባህሪዋም ለምለም የምትባላለች፣ አንቺም ለምለም ነሽ ይላሉ። ነገር ግን ሚሚ የሚባለው ገጸ ባህሪ ደግሞ ከአምስቱ ጋር በደንብ ተዋውቆ ስለነበረ እሱኛው ለምለም የሚለው ነገር አድማጭ ላይ ብዙም ግርታ አልፈጠረም። የሚያውቁን ሰዎች ላይ ብቻ ነው ጥያቄውን ያነሳ።
ስለዚህ እኔ አንዱ ነበርኩ ማለት ነው። ምክንያቱም እኔ መጀመሪያ ሰሞን ይምታታብኝ ነበረ። ለምለም፣ ሚሚ፣ እንደገና ደግሞ ለምለም ስም እና ለምለምን የምትጫወተው ማን ነበረች? ራሄል ነበር። ራሄል ዛሬ አልመጣችም፣ ዘቢባም አልመጣችም ዛሬም በተለያዩ ጉዳዮች። ስለዚህ ሶስታችሁ ናችሁ ከኛ ጋር የምትቆዩት ማለት ነው። እሺ፣ እኔም እዛ ፕሮጀክት ላይ ስለነበርኩ ትዝ ይለኛል። ወደ 60 ይሆናል መጀመሪያ የመጡት በተለያየ ከቲያትር ቤት፣ ከአዲስ አበባ ዩኒቨርሲቲ፣ ከህጻናትና ወጣቶች፣
ከዶክተር ተስፋዬ father ከሳቸው ጋር የመጡ።
ግን 60ችሁም ተገናኝታችኋል በዛ ጊዜ? እስቲ ራሄል።
ብዙ ልጆች አሉ። አዎ ብዙ ልጆች ነበሩ። ያው አንተዋወቅም። እኔ የምታወቀው ከኪያ ጋር ነበር። ብሔራዊ አብረን እንሰራ ነበረ። ሌሎቹን አናውቃቸውም። ግን ብዙ ሰው በጣም ብዙ ሰው ይመጣል፣ ይገባል፣ ይወጣል። እንደ ማንኛውም ቦታ ሄደህ እንደምትፈተነው ትፈተናለህ። ስለ ፕሮጀክቱም ትልቅነት አናውቅም። Just የሆነ ውድድር አለ ከተባለ በነጻ ነው፣ ክፍያ አለው የለም፣ እንሄዳለን።
መጀመሪያ የምትተዋወቁት ጄሪና ኪያ፣ ሌሎቻችሁ አትተዋወቁም።
የተገናኘንበት ጊዜ ነበረ። እኔና ጄ አንድ ላይ ብሔራዊ የጌትነት እንየው ስራ የነበረው ህንደኬ ላይ እኔ contemporary dance ሰራ ነበር፣ እሷ crowd ውስጥ ሰራ ነበር እና ብሔራዊ እኔና እሷ እንተዋወቃለን። Audition ኑንም የሰማ ነው ራሄል የምትባላለች እዛ ብሔራዊ የምትሰራ ጓደኛችን፣ እሷ ናት የነገረችን። ከለሊ ጋር ግን በሚገርም ሁኔታ የምን ፕሮግራም ዝግጅት ነበር?
2003 ላይ የብአዴን 30ኛ ዓመት ምስረታ በዓል ነበርና ሙዚቃዊ ድራማ እንሰራ ነበር። እዛ ላይ ልሰራ መታ ነበረ ኪያ።
እሱ ስራ ላይ እኔ ነኝ ሰምቼ ጄሪንና እህት ያለች ቲያትር የጨረሰች እና አብረን ነበርን ብሔራዊ ቲያትር፣ የወዲት ካሳሁን ትባላለች። እነሱን ይዤ ሄድኩ። የዛኔ ፍንዳታ ነበርኩ፣ ወንዳ ወንዱ ነበርኩ ምናምን እና ለምለም stage ላይ ቆማለች። ሙዚቃ ልታስጠና ነው። ዘፈኑ የምታውቀው እሷ ናት። ለምለምን ታስታውሳታለህ እርግጠኛ ነኝ። እዛኔ እሷም ወንዳ ወንድ ነበረች እና አየዋት ጥግ ላይ ቆመን ከብዙ ቦታ የመጡ ሰዎች ሞልተውታል። ሀገር ፍቅር ነበር የነበረው እና ጥግ ይዘን ቆመናል። እኛ እንግዳ ነን፣ ቀድሞ ተለማምደዋል፣ ጀምረዋል ምናምን እና ለምለም ጀምሩ ብላ ተጀመረ ዘፈኑ። ወረቀት ተሰጥቶናል። ጀምረን የሆነ ሳለ አቦ ምናምን ብላ ዞረች። ቀውጥ ያረገችው ነው። አዎ ካልፈለጋችሁ መሄድ ትችላላችሁ ምናምን ብላ ቀውጥ ያረገች። እኔ አላቅም ምክንያቷን። ምክንያቱም የዘፈንን ነበረ then መሀል ላይ የምትቆጣ የሆነች በቃ gangster አለች stage ላይ እና እንዴ mood ትይዛለች እንዴ ብዬ ኑ እንውጣ ብዬ ይዣቸው ወደ ቤት ሄድኩ። አሁን በኋላ አንመጣም እንዴ እንዲህ አይነት ሰው ያለበት ነው እንዴ የምንሰራው ብዬ ሄደናል። እዚህ audition ልናረግ ስንመጣ ቢሮ አላገኘኋትም። ወይኔ ተከተለችኝ እቺ ሴትዮ።
እንግዲህ እሷ ያለት የመጣች ቀን ብዙ ሰው ነበር ያለውና የሙዚቃ part ኡን እያስጠናው ነበርና ከፊት ላይ ትንንሽ ልጆች መጥተው መስቲካ ያጮሁ ነበረ እና እኔ ደግሞ የመስቲካ phobia አለብኝ፣ ቋቋ ሲል አይመቸኝም እና መዝሙሩን እያልኩላ ማዳመጥ የነበረው እዛ ጋር ቆመው መስቲካ የሚያጮሁትን ልጆች ነበር እና በጣም በቃ ከቁጥጥሬ ውጪ ሆኖ ነበረ እና እንዲሰሩ እንፈልጋለሁ። Plus ያ መስቲካ በጣም ረብሾኛል። እንግዲህ በዛ መሀል ነው የሆነ ወይ ስሩ ምናምን ያልኩት። ኪያ ከራሷ ጋር ወስዳው ወደ ቤቷ ገብታለች ማለት ነው።
ገባሽ አይደል? በጣም ብዙ የተወሰነ አይደለም፣ ትንሽ ያለ፣ መካከለኛ ያለ፣ ትላልቆች አሉ እና disrespect ነው የመሰለኝ ለእኔ ማለት ነው። ቀድመ በመገኘት የሆነ respect አላረገችም ሰውን ብዬ ነው እና አዎ መቆየት አልፍ አዎ ምንድን ነው እንዲህ አይነት መናናቅ ባልሰራስ ብዬ ወደ ቤት ሄጃለሁ። ከብዙ ጊዜ በኋላ ነው የኛ ውስጥ ሆነን ስናወራ ስናወራ እኔ አትመቸኝ እንቺ ልጅ እያልኩ በቃ እንዲሁ ጨንቆኝ ቆይቼ የሆነ ሳለ ሰዓት አይደለችም ያ ነው ያሰብኳትን ልጅ አይደለችም ሰዓት በጣም ነበር የምደብርኝ አልኳት። አንድ ቀን ማለት በጣም ነበር የምታስጠኝ።
በፍቅሬ ትክክለኛ በሆነው ባህሪዬ በቃ ማረኳት ማለት ነው።
ለነገሩ እኔም ልጠይቃችሁ የነበረው ነገር ነው። ምክንያቱም ሁላችንም እንደዚህ ነን፣ የተለያየ ህይወት ተሞክሮ ያለን ባህሪያችንም የኖርንበት ማህበረሰብ አለና አንድ ቦታ ላይ ለአንድ ስራ ስንመጣ እውነት ከዚህ ሰውዬ ጋር መስራት እችላለሁ የሚል ስሜትና ኪያ አሁን እንደነገረችን ያኛው ልምድም ቢሆን መድረክ ላይ የነበረው ልምድም ቢሆን ከዛም በኋላ ስታገኝሽ ይህ ስሜት ነበራት እና ትደብሪኝ ነበር አለችሽ። ምን አልሻት?
ሳኩባት። ምሳ እየበላን ነበረና ይገርምሻል እንደዚህ እንደዚህ አቅሻለሁ ብላ ነው ያው ወሬውን የጀመረችውና እኔ ሳኩባት። ምክንያቱም አላስታውሰውም ሁላ ያንን moment። ከዛ ስትነግረኝ ነው ትዝ ሲለኝ okay እንግዲህ ሌላ ሰዎችም ተቀይሞ ይሆናል ብዬ ያው ለራሴ በቃ ምን ታደርገዋለህ phobia ነው አልችልም ያንን ድምጽ። ከዛም በኋላ እንደውም ከብዙ ሰዎች ጋር ምናምን ተነካክቼ አውቃለሁ በመስቲካ ጩኸት፣ በእኔ መስቲካ መጥላት እነሱም ሁላ አሁን ትተዋልና ያ ነው የተፈጠረው። ከዛ በኋላ ግን በጣም understand ከምንደራረግ ጓደኛሞች ውስጥ አንዳችን ሆነን ተገኝተናል እና በቃ ይሄ ነው።
አሁን ኪያ ጄሪን እንውጣ አለችሽ፣ አብረሽ ወጣሽ ወይስ ከዛስ በኋላ ለምለም የነበረሽ ስሜት?
እኔ ለሊን አላየዋትም። የሆነ ድምጽ ይተላለፋል፣ እሱን ድምጽ ተከትዬ እሰራለሁ እንጂ ፊቷን ምን ትበል እንደዚህ በባህሪ ሰው ፊት አላነብምና ተገናኝተው ነው እቺ ልጅ ምናምን ስትል እኔ እንደውም አላቃትም። እኔ እንደውም በቲቪ ማቃት ልጅ አለች ስትዘፍን፣ የእሷ እኮ ነው ግን የእሷ ዘፈን።
ያቺ ኢትዮጵያ ሆናሽ የምትሰሪው ነው ካባ ለብሰሽ?
አዎ፣ በጣም የምወደው ዘፈን አለና የእሷና ደስ ስትልች ልጅ ብዬ በቲቪ አያታለሁ። አላቃትም። እዛም ሳያት አላወቅኳትም። ይሄኛው feeling ም አልነበረኝም።
ስም አላት ሀገር የሚል ዘፈን ነበረ።
ታስታውሻለች ለመስፈን?
ብዙ ትዝ አይለኝም አሁን ቆየ ከሰማሁት።
አብረን ስንሰራ ጠፋባት። አየክ፣ ስም አላት ሀገሬ መጠሪያ፣ ዝና አላት ሀገሬ መክበሪያ፣ ስም አላት ሀገሬ ስም አላት አምላክ በሰፊ እጁ ያደላት የሚል ነበረ።
ጥሩ ድምጽ ነው።
እናመሰግናለን።
እንግዲህ እዛ መድረክ ላይ ድምጿን ሰምታችሁት ይሆናል። ግን ከዛ ደግሞ አምስታችሁ ተገናኛችሁና አምስታችሁ የየራሳችሁን ድምጽ መሞከር በጋራ ሆናችሁ፣ በፊት በተናጥል ይመስለኛል ሙከራ የተደረገው፣ አሁን ግን በጋራና ድምጽ ሰሙ ምን አላችሁ? የዚችኛዋ አላላችሁ? ከጄሪ ልጀምር።
እንደናነቃለን አይደለ? እየሰራን ራሱ ያው ካለን experience በጣም አሪፍ፣ ይሄኛው ያምርብሻል፣ ይሄኛው እንደዚህ ነው ምናምን እንባባል ነበረ። እንደዚህ ብትሰሪ፣ እንደዚህ ብታደርጊ በጣም ነበረ የነበረን ሞራል፣ የዛን የነበረን ሞራል እኔ እንጃ አሁን በራሱ ያለ አይመስለኝም። በጣም energy ነበረን። በጣም ደስ ይል ነበር።
እንትን ይመስለኛል መስፍንዬ፣ እኔና ጄ audition ኑን ብለን ስንመጣ ያሰብነው የነበረው ብሔራዊ ቲያትር ለመግባት ያችን የክረምት ስልጠና ለማግኘት የበላነውን እናውቃለን፣ ምን ያህል እንደደከምን ማለት ነው። ከዛ እዛ ገብተ ደግሞ ቆይ አሁን ዋናውን character ማንም እንደማይሰጥ እናውቃለንና እዛ የሬዲዮ ድራማ አለ መዝፈንም act ማድረግም የሚችል ሲባል አሪፍ እኮ ነው፣ ሌላ ቢቀር 1000 ብር እንኳን ቢከፍሉን ገብቷል። ያሰብነው ከዛ ብሔራዊ ከሚከፈለን ከ200 ብር የተሻለ ብር ካገኘን ብለን የመጣ ነው። ልክ እዛ ስንደርስ በጣም የሚያምር ነገር ነው የነበረው። ከዛ ጭራሽ ደግሞ ከ60 ምናምን ሰው ተመርጠክ አምስት ሰው ስትቀር የማትዋደድበት አንዱን አንዱን የማያበረታበት ምንም ምክንያት አይኖርም ነበር። የሰው ዘፈን እየዘፈንን ስለነበረ audition ኑ ያለቀው then አንዳችን አንዳችንን እናደንቅ ነበር የምርም ማለት ነው። ልክ አንድ ላይ ደግሞ ሆነን አልቆ ምናምን ወደ አቤት ስንገባ በደንብ ጓደኛ የሚመስል vibe ነበረን። በደንብ ተቀራርበን ነበረ። ፈጥነንም ይሆናል ምናልባት ግን የመጣንበት አመጣጥ ግን አሪፍ እንድንቀራረብ አሪፍ ቦንድ እንድንፈጥር አድርጎናል ብዬ አስባለሁ።
እንደ አንድ አድማጭ ሁሌም ለራሴ የምለው ነገር አለ። ሁሉም የየራሳቸው እንትን አለው፣ የጣም የድምጽ ጣም ካልኩት ጣም ነገር አለውና ሁሉም የራሳቸው quality ያላቸው የሚልና ያ ቅንብር የፈጠረ ይመስለኛል። ይሄ ስዕል ላይ የቀለም ጥምረት እንደሚባለው አይነት ነገርና እስቲ እዛ ላይ ለምለም።
እንግዲህ ስንመረጥ ለምሳሌ አሁን ወደ ሌላ ርዕስ ልግባና የለምለም ድምጽ ቀጭን ድምጽ ነው። የኪያ ድምጽ ወፍራም ድምጽ ነው እና ገጸ ባህሪ መረጣ ላይ መርጣችሁ audition አድርጉ ሲባል እኔ የሚሚን ገጸ ባህሪ ነበር የመረጥኩት። በእኛ ደግሞ እንደዚህ በተለመደው አካሄድ የወፍራም ድምጽ ያላቸው፣ ጎርነን ያለ ድምጽ፣ ወንዳ ወንድ አይነት ድምጽ ያላቸው ሰዎች ናቸው በብዛት ለጎዳና ተዳዳሪነት ተብለው cast የሚደረጉት ወይም የሚመረጡት የነበረውና ቀጭን ድምጽ ለሚሚ ሲመረጥ ለእኔ ግራ ገብቶኝ ነበረ። እኔ energy ው ነው እንጂ ያለኝ ይሄ energy ወይም እንዴት ልበልክ ሚሚን የመሆኑ እቺ ወንዳ ወንድነቷን ቀጭንም ቢሆን ድምጼ ያችን ነገር ነው እንጂ ያለኝ እንደ ልምድ ለጎዳና ልጅ ተብሎ ሲመረጥ ድምጹ ጎርነን ያለ ሰው ተብሎ ነበረ የሚታሰበውና ቀጭኗ ድምጽ የጎዳና ልጅ ተደረገች ማለት ነው። ከዛ በኋላ የኪያ ደግሞ የእሷ እንደውም ወደ ጎዳናው ይጠጋጋ ነበር፣ ሞልቃቃ ገጸ ባህሪ ተሰጣት ማለት ነው። ከዛ በኋላ ይሄንን ተዋህዶ ሲታይ የተወሰኑ ሰዎች ሀሳብ ይሰጡ ነበረ፣ ወፍራሙ ድምጽ ለምን የጎዳናዋ ልጅ ድምጽ አይሆንም በሚል ማለት ነው። ግን እኛ ወደዚህ ፕሮጀክት ውስጥ ስንገባ ትልቁ ጠቀሜታው የነበረው ምንድን ነው? ስልጠና እንወስድ ነበር።
ከድምጽና ከምናምኑ በዘለለ እንዴት አድርገህ ገጸ ባህሪን መረዳት አለብህ የሚል ቆንጆ ስልጠና ተሰጥቶን ነበር። ከዛ በኋላም ደግሞ የሙዚቃ ስልጠና ተደረገ። እነዚህ አብረን እንድንሆን ይሄንን harmony ወይም ይሄንን የድምጽ ውህድ እንድናመጣው፣ እንድንቀበለው፣ የራሳችንን የድምጽ አይነት ወደነው እንድንዋሃድ የነበረን ቆይታ ትልቅ አስተዋጽኦ አለው። እዚህ የኛ ውስጥ ከመግባታችን በፊት ማንኛውም አርቲስት ለመሆን የሚታትር ወጣቶች ነበርን። ሁሉ እኔ ተስፋ ቆርጬ ያለሁበት time ነበረ ለአርቲስት ለመሆን። ስለዚህ ያንን ረሀብ ነው እንድናስወጣ። ምሳ ይሰጠን ነበረ፣ ምሳ እንበላ ነበር ተሰብስበን፣ ቆንጆ ቦታ ነበር training የምናደርገው ምናምንና ናፍቀው እንድትመጣ ያደረገ ነበር። So ያ ውህድ እያደገም ሲሄድ ይሄንን አብሮነቱን ምኑን እያገዘው እያገዘው መጥቶ ያው ለዚህ በቃን ማለት ነው።
አሁን ወደ ኋላ ደግሞ ልመልሳችሁና ልጆች ሁላችንም ልጆች ነን፣ ወደ ላይ ከፍ ከፍ እያልን መጣውና በተለይ ደግሞ ድምጽ እንዳለሽ ስታቂ ወይም እናንተ ስታውቁ እስቲ ቤት ውስጥ ሆናችሁ ከመዝሙር ነው ብዙ ጊዜ የሚጀመረውና እስቲ አንድ መዝሙር በልጅነታችሁ የምትዘምሩት የነበረው ማን ማን ይጀምር? እሺ ጄሪ ጀምር።
እሺ። በዚህ በበጋ በዛ በበጋ እጮኛ ጠፍቶ በፍለጋ መሸበትና ሰው ቤት ገባ፣ ልጅቷን አያ ተከናንባ፣ ወደደችው ወደዳት ይዟት ጠፋ በሌሊት። ደግሞ ደግሞ ጉዞ ለጉዞ አባይ ደረሱ በጣም ተሞላ፣ ለመሻገር ሲሞክሩ ሰምጣ ቀረች የሱ ፍቅሩ፣ አዘነና ሆዱ ባባ አለቀሰ የፍቅር እንባ።
ለምለም ብዙ አታውቂያትም መሰለኝ።
ዘፈኑ ራሱ አንድ አይነት አይደለም። አይገርምም? ራሱ አንድ አይነት ሆኖ የኛ ይቀየራል። እንጀራ ባገልግሉላ ብሎ ይቀጥላል። እኔ ደግሞ እንጀራ ባገልግሉ በጎዳ በፀሐይ ተቃጥሎ ማረፊያውን ያጣ ስፍራሽ ወዴ ያለሽበት ቀዝቃዛ ውሃ አብነት አንድ አብነት እያለ ይቀጥላል። ያዋጣዋል ዳገቱን።
ሚናት ካለች ከረሜላ በጥፊ ከዛ
በጣም ደስ ይላል።
እኔ አሁን ሬዲዮ ላይ ፀሐዬ ደመቀች፣ ፀሐዬ ደመቀች ደመቀች ብርሃኗን ለእኛ ማለት አዎ አወቀች አወቀች ፀሐይ ብርሃን ፈንጥቃ ከአድማስ ወደኛ መታ ጊዜ በቃ እቺን ነው እቺን አስታውሳለሁ።
እውነት ነው። እቺም ያስታውሳት የለ።
መስፍን ከእንደኛ የሙዚቃ ቡድን አባላት ጋር ያደረገው ቆይታ በዚሁ አላበቃም። ክፍል ሁለትን ወደ ኋላ ላይ ይዘን እንመለሳለን።